ይሉኝታ። በድሮ ጊዜ ነው ለአንድ ንጉሥ ምርጥ ልብስ እናዘጋጃለን ብለው ብዙ ገንዘብ የወሰዱ ሁለት ሰዎች ሙሉ ለሙሉ ገንዘቡን ያጠፉትና ልብሱ የታለ ተብለው ሲጠየቁ ልብሱን እያዘጋጀን ነው፣ የምናዘጋጀው ልብስ እስከ ዛሬ ማንም ሰው ለብሶት የማያውቅና እጅግ በጣም ውድ ልብስ ነው። ስለዚህ ተጨማሪ ብር ያስፈልገናል በማለት ድጋሚ ብር ይቀበላሉ። ንጉሱ ወደ እነዚያ ቀጣፊዎች ባለሟሎቹን ይልክና ስራቸውን እዩ ይላል። ሁለቱ ቀጣፊዎችም ለባለሟሎቹ ባዶ ቤትና ጠረጴዛ እያሳዩአቸው የንጉሱ ውድ ልብስ ይህ ነው። ይህ ልብስ ኃጢአተኛ ለሆነ ሰው አይታይም። ይሄ ልብስ ጻድቅ ለሆነ ብቻ ነው የሚታየው አሉ። ባለሟሎቹ ምንም እንዳላዩ እያወቁ ኃጢአተኛ ላለመባል ብቻ ማየታቸውን እና ማድነቃቸውን አሳወቁ። በሌላ ጊዜ ጨርሰናል ብለው ንጉሱ እንዲያይላቸው ጋበዙት። ንጉሱም የሚታይ ነገር ባይኖርም ኃጢአተኛ ላለመባል አይቻለው፣ እጅግ በጣም ጥሩ ልብስ ነው ብሎ ምስክርነት ሰጠ። ሐሳባቸው የተሳካላቸው አጭበርባሪዎችም ንጉሥ ሆይ ይህ ልብስ በአደባባይ መመረቅ አለበት፣ ልብሱን ለብሰው ለሀገሬው ሰው ሁሉ ማሳየት አለቦ አሉና ሕዝቡ በአዋጅ ተጠርቶ በንጉሥ አደባባይ ተሰበሰበ። ይህ የንጉሥ ልብስ በአይነቱ እጅግ ውብ የሆነ መጠነ ብዙ ብር የፈጀ ለበቁትና ለጻድቃን ካልሆነ በእውነቱ ለኃጢአተኞች የማይታይ ረቂቅ ልብስ ነው ሲሉ ቀጣፊዎቹ አስተጋቡ። ሕዝቡም ተገረመ። የዋሁ የራሱን ኃጢአተኛ መሆንና አለመሆን ለመፈተሽ፣ ሌላው በጉዳዩ ተገርሞ ዓይኑንም ጆሮውንም ወደ ንጉሥ አደባባይ ላከ። ቀጣፊዎቹ ባዶ እጃቸውን ልብስ እንደያዘ በማስመሰል እያነሱ ይህ አክሊል ነው፣ ይሄኛው ደግሞ ካባ እያሉ ያሳያሉ። ሁሉም ኃጢአተኛ ላለመባል የሚያየውን ሳይሆን የማያየውን መሰከረ፣ አጨበጨበ። አሁን ንጉሥ ሆይ አንድ በአንድ ልብሶን ያውልቁና ይህን የክብር ልብስ እናልብስዎ ሲሉ ቀጣፊዎቹ ንጉሱን አሳሰቡና ንጉሥ እርቃኑን ሆነ። ከዛም ያዝ፣ ይህ የውስጥ ሱሪህ ነው፣ ይህ ደግሞ ሸሚዝ ነው፣ ይሄ ካባ እያሉ ባዶ እጃቸውን እያስጠጉ እጁን እግሩን ወደ ላይና ወደ ታች እያነሱ አለበስንህ አሉት። ንጉሥ ራቁቱን ነው። ይህንን ደግሞ ንጉሱም ሕዝቡም ያውቁታል። ግን የንጉሱን ራቁትነት ቢናገሩ ልብሱን ያላያችሁት ኃጢአተኞች ስለሆናችሁ ነው ስለሚባሉ ብቻ ንጉሱም ባለሟሎቹም ሕዝቡም አንድ እንኳ እውነቱን የሚናገር ጠፋ። በግርግሩ መሃል አንዲት የ3 ዓመት ሕፃን የያዘች እናት አለች። ተንጠራርታ ወደፊት ወጣች። ይሄኔ በጀርባዋ ያዘለችው ሕፃን የንጉሱን ራቁትነት ተመልክቶ በመገረምና ጮክ በማለት "አረ ንጉሱ ራቁታቸውን ናቸው" ብሎ በኮልታፋና በሚጣፍጥ አንደበቱ የታየውን ሐቅ መሰከረ። ሕዝቡ ሁሉ በሳቅ ፈነዳ። ንጉሱም ቶሎ ሸሽቶ ልብሱን ለበሰ። ተወዳጆች ሆይ፣ ሕፃናት በቀል የላቸውም። ሕፃናት የዋሆች ናቸው። ያዩትን ይመሰክራሉ፣ የማያውቁትንና ያላዩትን አያወሩም። እኛ እነርሱን እናስተምራለን ብለን እንደክማለን እንጂ ካወቅንበት ከእነርሱም የሕፃንነት ባህሪ ብዙ የምንማረው ነገር አለ። እስቲ ስንቶቻችንን በሰው ፊት ጻድቅ ለመባል በእግዚአብሔር ፊት ኃጢአታችን የነገሰብን፣ የሰውን አንደበት ፈርተን ፈጣሪያችንን የበደልን ስንቶቻችን? እንደ ሕፃናት መሆን ቀላል መስሎ ቢታየንም ዳሩ ግን እንደ እነርሱ ለመሆን ንጹሕ ልብ ያስፈልገናልና እንትጋ። ካልተመለሳችሁ እንደ ሕፃናትም ካልሆናችሁ መንግሥተ ሰማያት ከቶ አትገቡም። የማቴዎስ ወንጌል ምዕራፍ 18 ቁጥር 3 የተባለውን እናስታውስ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።